ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን አሁን መረጃ ዜናዎች ይዘን መተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ድል ያለ መስዋዕትነት አይገኝም ሲሉ ከአንዲት በጦርነቱ ጉዳት ከደረሰባት ወታደር ጋር በለቀቁት ፎቶ መልእክት ያሉትን አስተላልፈዋል። እንመለስበታለን። አቶ አገኘሁ ተሻገር ለተለያዩ ጄኔራሎችና ከፍተኛ የጦር መኮንኖች የስራ ምደባ ሰጥተዋል። የስራ ምደባ ከተሰጣቸው ውስጥ ብርጋዴር ጀነራል ተፈራ ማሞም ይገኙበታል። በዝርዝር እንመለስበታለን። በትግራይ ክልል የከፈትነው የባንክ ሂሳብ ማንቀሳቀስ አልቻልንም ያሉ የአዲስ አበባ ነዋሪዎች ያሰሙትን ቅሬታ እንዲሁም የሚመለከተው አካል ምን እንዳለ በዝርዝራችን አካተናል። በአማራ ክልል ሁለት ዞኖች ህወሓት አድርሷል በተባለው ጥቃት የተፈናቀሉ ሰዎችን በተመለከተም ያገኘነውን መረጃ እናቀብላችኋለን። 21 የመንግስት ሰራተኞች ሀብታቸውን ለማስመዝገብ ፈቃደኛ ባለመሆናቸው ምን ሊደረጉ እንደሆነ ተሰምቷል። የምንነግራችሁ ይሆናል። በህዳሴ ግድብ ጉዳይ የግብፁ ፕሬዝዳንትና የብሪታንያው ጠቅላይ ሚኒስትር በስልክ ማውራታቸው ታውቋል። ምን እንዳወሩ እነግራችኋለን። ውድ ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባወጡት ጽሑፍ ድል ያለ መስዋዕትነት አይገኝም ሲሉ ተናግረዋል። ጀግናው ሰራዊታችን የሀገራችንን ክብር፣ ነጻነትና ሉዓላዊነት የሚያስከብረው የላብና የደም ዋጋ ከፍሎ ነው ያሉትም። ይህንን ተመን የማይገኝለትን ዋጋ ሲከፍል ደግሞ ህዝብና መንግስት ከጎኑ መቆም አለባቸው ሲሉም አሳስበዋል። እንደ ወታደር አለሚቱ አምባ ያሉ በህግ ማስከበር ዘመቻ ወቅት የተጎዱ የሰራዊት አባላት ለጀግንነታቸው የሚመጥን ክብካቤና ድጋፍ እንዲያገኙ እየሰራን ነው ብለዋል። የሕክምናና የሰው ሰራሽ አካል ድጋፍ ማድረጊያ ማዕከላትን እያጠናከርን ነው ሲሉም አክለዋል። ማህበራዊ ህይወታቸውን ለመደገፍ የሚያስችል ስራም እየሰራን ያሉት ጠቅላይ ሚኒስትሩ ኢትዮጵያ ለእነርሱ የማትሆነው የለም ብለዋል። አቶ አገኘሁ ተሻገር ለተለያዩ ጄኔራሎችና ከፍተኛ የጦር መኮንኖች የስራ ምደባ ሰጡ ተባለ። የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ለተለያዩ ጄኔራሎችና ከፍተኛ የጦር መኮንኖች የስራ ምደባ ሰጥተዋል። የክልሉ ርዕሰ መስተዳደር ጽሕፈት ቤት ለአሚኮ እንዳስታወቁት ብርጋዴር ጄኔራል ተፈራ ማሞ የክልሉ ልዩ ኃይል አዛዥ ሆነው ተመድበዋል። ሌሎች ጄኔራሎችና ከፍተኛ የጦር መኮንኖች ልዩ ልዩ የጸጥታ ተቋማትን እንደሚመሩ በርዕሰ መስተዳደሩ ምደባ ተሰጥቷል። የአዲስ አበባ ከተማ ነዋሪዎች ከመከላከያ ሰራዊታችን ጎን መቆማቸውን ለማረጋገጥ በነገው ዕለት በመስቀል አደባባይ የድጋፍ ሰልፍ ያደርጋሉ ተባለ። ሰልፉ ስኬታማ እንዲሆን የጸጥታ አካላት አስፈላጊውን ዝግጅት ማድረጋቸውንና በዕለቱ ለትራፊክ ዝግ የሚሆኑ መንገዶችን የአዲስ አበባ ፖሊስ ማሳወቁም ታውቋል። አሸባሪ ተብሎ የተፈረጀው የህወሓት ቡድን ኢትዮጵያን ለማፍረስ የሚያደርገውን እንቅስቃሴ በመቃወምና ለመከላከያ ሰራዊታችንና ለሌሎች የሀገርን ሕልውና ለማስጠበቅ ለተሰማሩ የጸጥታ አካላት ያላቸውን ድጋፍ ለመግለጽ የአዲስ አበባ ከተማ ነዋሪዎች ነገ ሐምሌ 15 ቀን 2013 ዓ.ም የድጋፍ ሰልፍ ያደርጋሉ። ነዋሪዎቹ የሰራዊታችን ደጀን መሆናቸውን ለማሳየት የሚያደርጉትን ይህንን የድጋፍ ሰልፍ በሰላም እንዲጠናቀቅ ከሌሎች ባለድርሻ አካላት ጋር ተቀናጅቶ ወደ ስራ መግባቱን የአዲስ አበባ ፖሊስ ገልጿል። ህብረተሰቡ ከዚህ በፊት የተደረጉ ልዩ ልዩ የአደባባይ ኩነቶች በሰላም እንዲጠናቀቁ በትዕግስት፣ በኢትዮጵያዊ ጨዋነትና በመደጋገፍ ላሳየው ቀና ትብብር የአዲስ አበባ ፖሊስ ምስጋናውን ያቀረበ ሲሆን ለጋራ ደህንነት ሲባል ፍተሻ እንደሚኖር የፕሮግራሙ ታዳሚዎች ተገንዝበው ለፍተሻ እንዲተባበሩም ጥሪ አስተላልፏል። 21 የመንግስት ሰራተኞች ሀብታቸውን ለማስመዝገብ ፈቃደኛ ባለመሆናቸው ስም ዝርዝራቸው ለፍትህ አካላት ተላለፈ። በ2013 በጀት ዓመት 21 የመንግስት ሰራተኞች ሀብታቸውን ለማስመዝገብ ፈቃደኛ ሳይሆኑ በመቅረታቸው ስም ዝርዝራቸው ለፍትህ አካላት መላኩን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን አስታውቋል። በበጀት ዓመቱ ሀብታቸውን ለማስመዝገብ ፈቃደኛ ያልሆኑ ሀብት አስመዝጋቢዎችን ተጠያቂ ለማድረግ በተደረገ ጥረት 3 ሚሊዮን 601 ሺህ ብር በቅጣት ተሰብስቦ ለገንዘብ ሚኒስቴር ገቢ መደረጉን ለብስራት ራዲዮ የተናገሩት በኮሚሽኑ የሀብት ማሳወቅና ምዝገባ ዳይሬክተር አቶ መስፍን በላይነህ 21 መንግስት ሰራተኞች ሀብታቸውን ለማስመዝገብ ፈቃደኛ ሳይሆኑ በመቅረታቸው ስም ዝርዝራቸው ከአባሪ ሰነድ ጋር ለፍትህ አካላት መላኩን ገልጸዋል። ይህ በእንዲህ እንዳለ የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ባለፈው የ2013 በጀት ዓመት 629,625 የሚሆኑ የመንግስት ተሿሚዎች፣ የህዝብ ተመራጮችና ሁሉም የፌዴራል መንግስት ሰራተኞች ሀብታቸውን እንዲያስመዘግቡና እንዲያሳድሱ ማድረጉን አቶ መስፍን ተናግረዋል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ሀብታቸውን ያላስመዘገቡ የመንግስት ሰራተኞችን ስም ዝርዝር ለፍትህ አካላት በማስተላለፉ ሀብት ለማስመዝገብ አልተባበሩም የተባሉ ግለሰቦች ክስ ይመሰረትባቸዋል ተብሏል። ከዛሬ 11 ዓመታት በፊት በሕዝብ ተወካዮች ምክር ቤት ጸድቆ ስራ ላይ በዋለው አዋጅ የፌዴራል መንግስትና የአዲስ አበባና የድሬዳዋ ከተማ አስተዳደር የመንግስት ሰራተኞችን እንዲሁም የህዝብ ተመራጮች ሀብታቸውን እንዲያስመዘግቡ ግዴታ ተጥሎባቸዋል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በህዳሴ ግድብ ዙሪያ አለመግባባት ውስጥ ያሉት ሶስቱ ሀገራት ድርድር እንዲጀምሩ እንደሚደግፉ አስታወቁም። ጠቅላይ ሚኒስትሩ ይህንን ያሉት ከግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ጋር የስልክ ቆይታ ባደረጉበት ወቅት ነው። መሪዎቹ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የስልክ ውይይት ማድረጋቸውን የፕሬዚዳንት ሲሲ ጽህፈት ቤት ቃል አቀባይ ባሳም ራዲ መግለጻቸውን የአገሪቱ መገናኛ ብዙሃን ዘግበዋል። በውይይቱ ስለ ኢንቨስትመንት ትብብር፣ ስለ ጤና፣ ጸጥታና ሽብርተኝነትን መነጋገራቸውን ነው ቃል አቀባዩ የተናገሩትም። ግብጽ በናይል ውሃ ላይ ታሪካዊ መብት እንዳላትና ይህንንም እንደምታስከብር የገለጹት ፕሬዚዳንት ሲሲ ዓለም አቀፉ ማህበረሰብ ሀገራቱ የጀመሩትን የሶስትዮሽ ድርድር እንዲቀጥሉና ሁሉን አቀፍ ትክክለኛና አሳሪ ወይም አስገዳጅ ስምምነት ላይ እንዲደርሱ ጫና እንዲያደርግ ጠይቀዋል። ጠቅላይ ሚኒስትር ቦሪስ ጆንሰን በበኩላቸው በህዳሴ ግድብ ዙሪያ ሀገራቱ ወደ ውይይት እንዲመለሱ ብሪታንያ እንደምታግዝ ተናግረዋል። ኢትዮጵያ ግብጽ በየጊዜው የምታነሳውንና በናይል ውሃ ላይ አለኝ የምትለውን ታሪካዊ የውሃ መብት እንደማትቀበልና አሳሪ ስምምነትም እንደማትቀበል በተደጋጋሚ መግለጿ ይታወሳል። ከዚህ ባለፈም ኢትዮጵያ የውሃ ክፍፍል ጉዳይ አሁን መነሳት እንደሌለበትና መነሳት ካስፈለገም ክፍፍሉ መሆን ያለበት በሶስቱ ሀገራት ብቻ ሳይሆን በሁሉም የተፋሰሱ ሀገራት መካከል መሆን እንዳለበት መግለጿም አይዘነጋም። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ሙሌት ከትላንት በስቲያ ሰኞ ሐምሌ 12 2012 ዓ.ም ተጠናቋል በሚል በመንግስት መገለጹም የቅርብ ጊዜ ትውስታ ነው። ዘገባው የአላይን ነው። በአማራ ክልል ሁለት ዞኖች ህወሓት አድርሷል በተባለው ጥቃት የተፈናቀሉ ከ7,000 በላይ ሰዎች ለችግር መዳረጋቸውን አመለከቱ። በክልሉ በዋግኽምራ ብሔረሰብ አስተዳደር ዞን አበርገሌ ወረዳና ከአላማጣና አካባቢው ጥቃቱን ሸሽተው በሰቆጣና ቆቦ ከተሞች አካባቢዎች የሰፈሩ ወገኖች በአስቸጋሪ ሁኔታ ውስጥ መሆናቸውን ለዶቼ ቬለ ተናግረዋል። የየአካባቢዎቹ አስተዳዳሪዎች ለተፈናቃዮቹ አስፈላጊውን እርዳታ ለማቅረብ መረጃ የማሰባሰብ ስራዎችን እየሰሩ መሆኑንም ገልጸዋል። በዋግኽምራ ዞን አስተዳደር የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መልካሙ ደስታ በዞኑ 4800 ተረጂዎች መለየታቸውን ገልጸዋል። ዶቼ ቬለ እንደዘገበው በተመሳሳይ የሰሜን ወሎ ዞን አስተዳደር የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር በዞናቸው 2936 ተፈናቃዮች ተለይተው መመዝገባቸውን ጠቅሰው አስፈላጊውን ድጋፍ ለማድረግ ዝግጅት እየተደረገ ነው ብለዋል። የኢትዮጵያን ሕዝብ ደጀን ያደረገ ሰራዊት የሚያሸንፈው ኃይል አይኖርም ሲሉ የኢፌዴሪ አገር መከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ገለጹ። የአገር መከላከያ ሰራዊቱ ለሕዝብ ወገንተኛ የሆነ የሞራል ባለቤት መሆኑን ገልጸው ሰራዊቱ መቀሌን ለቆ የወጣው አቅመ ደካሞችና ንጹሐን ላይ ጉዳት እንዳይደርስ መሆኑን ተናግረዋል። ክብር ለመከላከያ ሰራዊታችን በሚል የአዲስ አበባ ከተማ ነዋሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎች አካላት የተገኙበት ውይይት ተካሂዷል። በውይይቱ አሸባሪ ህወሓት በአገር መከላከያ ሰራዊት እንዴት እንደተሸነፈ፣ በምን መልኩ ወደ ትንኮሳ እንደተመለሰና በቀጣይ ከህዝቡ ምን ይጠበቃል በሚሉ ጉዳዮች ላይ ገለጻ ተደርጓል። ሰራዊቱ ግዳጁን በአግባቡ ተወጥቶ ከመቀሌ መውጣቱም ተገቢ እንደነበር ተገልጿል። እንደ ኮሎኔል ጌትነት ገለጻ ኢትዮጵያ በታሪኳ የተቃጡባትን ጥቃቶች ስትመክት የኖረችው ሁሌም ፍትሐዊ ጦርነት ስለምትገጥም ነው ብለዋል። የህዝቦቿ አንድ ሆኖ የመቆም የዳበረ ባህልም የአሸናፊነቱ ሚስጥር መገለጫ እንደሆነም አብራርተዋል። አሸባሪው የህወሓት ቡድን የሰራዊቱን ትዕግስት የሚፈታተኑ ተግባራት ሲፈጽም ቆይቶ በመጨረሻ ክደቱን በገሃድ ማሳየቱንም አስታውሰዋል። አሁንም ሰራዊቱ መቀሌ ለቆ የወጣው በሰራዊቱ ግዳጅ አፈጻጸም መመሪያ አቅመ ደካሞችን ጠብቅ፣ ተንከባከብ በሚለው መርህ መሰረት እንደሆነም ገልጸዋል። አሸባሪው ህወሓት ነፍሰ ጡር እናቶችን ጭምር ለጦርነት እያሰለፈ መሆኑን ጠቁመው ሰራዊቱ በእነዚህ ሰዎች ላይ የመተኮስ ሞራል የለውም ነው ያሉትም። ሰራዊቱ አሁንም በተጠናከረ ሁኔታ ስራውን እየከወነ መሆኑንም ጠቁመዋል። በምክትል ከንቲባ ማዕረግ የዲሞክራሲ ግንባታ ማዕከል አስተባባሪ አቶ መለስ አለሙ በበኩላቸው የመዲናዋ ነዋሪ ከሰራዊቱ ጎን መሆኑን እያስመሰከረ እንደሚገኝ ተናግረዋል። ዘገባው የኢዜአ ነው።
ትግራይ ክልል የከፈትነውን የባንክ ሂሳብ ማንቀሳቀስ ባለመቻላችን ተቸግረናል ሲሉ ቅሬታ አቅራቢዎች ተናገሩ። ነዋሪነታቸው በአዲስ አበባ የሆኑና በተለያዩ አጋጣሚዎች በትግራይ ክልል ከሚገኙ ባንኮች የተከፈተ የሂሳብ ደብተር ያላቸው ግለሰቦች ከ3 ሳምንት በፊት ጀምሮ ሂሳባችን እንዳይንቀሳቀስ በመታገዱ ተቸግረናል ሲሉ ቅሬታቸውን ለአዲስ ዘይቤ ተናግረዋል። ነጻነት ግርማ አዲግራት ዩኒቨርሲቲ ተማሪ በነበረችበት ወቅት የከፈተችውን የባንክ ሂሳብ እንዳላትና ወርሃዊ የስራ ክፍያ በዚህ የሂሳብ ደብተር እንደሚገባላት በመጥቀስ አሁን ላይ ሂሳቧን ማንቀሳቀስ ባለመቻሏ እንደተቸገረች ተናግራለች። ንግድ ባንክ መካኒሳ ቅርንጫፍ በትዕግስት እንድጠብቅ ቢነግሩኝም እስካሁን ምንም አዲስ ነገር የለም የምትለው ነጻነት፣ እገዳው ተነስቶ ገንዘባችንን መጠቀም የምንችልበት መንገድ ቢመቻችልን ጥሩ ነው ስትል ትጠይቃለች። በተመሳሳይ አዲግራት የባንክ ሂሳብ ደብተር መክፈቱን የሚያስታውሰው ሙሉ ዓለም ብርሃን ገንዘቡን ለምግብ፣ የቤት ክራይና ለሌሎች ወጪዎች የሚጠቀምበት መሆኑን ጠቅሶ አሁን ግን ይህን ለማድረግ ባለመቻሉ የገንዘብ ችግር ውስጥ መግባቱን አንስቷል። ገንዘቡን ማንቀሳቀስ ካለመቻሉን ባሻገር ሂሳባችን ለምን እንደታገደ ግልጽ ተደርጎ ቢነገረን ጥሩ ነው የምትለው የመቀሌ ዩኒቨርሲቲ መምህርት መሰረት አየለ አፋጣኝ ምላሽና መፍትሄ እንደሚያሻት ጠቅሳለች። መሰረት ገንዘብ የምታጠራቅመው በዚህ የሂሳብ ደብተር በመሆኑ ሕይወቷን ለመምራት መቸገሯንም ገልጻለች። ንግድ ባንክ መካኒሳ ቅርንጫፍ በጉዳዩ ለአዲስ ዘይቤ በሰጠው ምላሽ ቅሬታዎች መኖራቸውን አምኖ ነገር ግን የታገደበት ምክንያትም ሆነ መፍትሄ የሚገኘው ከብሔራዊ ባንክ መሆኑን ከአዲስ ዘይቤ ጋር በስልክ በነበረው ቆይታ አሳውቋል። ከብሔራዊ ባንክ ምላሽ ለማግኘት ያደረግነው ጥረት አልተሳካም ይላል አዲስ ዘይቤ በዘገባው።